እግዚአብሔር ሰላምና ጸጋ ይብዛላችሁ። ጌታ ኢየሱስ ክርስቶስ ለዘላለም ጌታ ነው። ወንድማችሁ ሐዋርያው ደበላ ቡልቻ ነኝ። ሰማያዊ እረፍት ዓለም አቀፍ ቤተ ክርስቲያን። እግዚአብሔር ረድቶን በየጊዜው የእግዚአብሔርን ቃልና ሰፊ የጸሎት ጊዜ ከእናንተ ጋር ለመጸለይ፣ ለእናንተም ለመጸለይ እግዚአብሔር ውስጤን ስላሳሰበ እናንተን ለማገለገል ወደዚህ ወደ YouTube ቻናላችን ቀርቤያለሁ። ጌታ ኢየሱስ ይባርካችሁ። ተባረኩ። ብዙ ሰዎች እየተፈወሱ ነው። በጣም የሚገራረም ምስክርነት እየሆነ ነው። ይሄ ደግሞ የማንም ክብር ሳይሆን የኢየሱስ ክርስቶስ ክብር ነው። ስለዚህ ስሙ አዳኝ ነው። ስሙ ኤልሻዳይ ነው። ጌታ ይባርካችሁ። አደራችሁ አንድ ነገር ልለምናላችሁ በእግዚአብሔር ፍቅር ይሄንን የኛ YouTube ቻናላችን subscribe፣ share በማድረግ like እያረጋችሁ ከጎናችን ቁሙ። ምክንያቱ ሰው ጫወታውን ራሱ ያያል አይደል? ይሄ ደግሞ እግዚአብሔር ቃል ነው። ዘመኑ የቃል ዘመን ስለሆነ፣ እግዚአብሔር ቃል የሚናገርበት ጊዜ ስለሆነ ከኛ ጋር እንድትሆኑ በእግዚአብሔር ፍቅር ጠይቃችኋለሁ። ተባረኩልኝ። ጌታ ኢየሱስ ይባርካችሁ። ፈውስ ምንድን ነው? ሰው እንዴት ይፈወሳል? በሚል ርዕስ እያየን ነው። ባለፈው ሳምንት ሰው ንስሐ በመግባት ይፈወሳል። ዛሬ ደግሞ ሌላው ርዕስ ወይ ደግሞ ሌላው ቁጥር ይዤ መጥቻለሁ። ከሱ በፊት ግን እንጸልያለን። አሁንም እላለሁ አደራ share አድርጉ፣ share like አድርጉ። ቲክቶካችንም ፌስቡካችንም share አድርጉ። ጌታ ይባርካችሁ። ተባረኩ። ኢየሱስ ክርስቶስ ይወዳችኋል። እንጸልያለን። ሃሌሉያ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ክብር ለዘላለም ለአንተ ይሁን። እንወዳሃለን። ስለ ሁሉ ከፍ ከፍ እናደርጋሃለን። በሰማይ በምድር እንዳንተ ማንም የለም። ታላቅ ነህ፣ አባት ነህ፣ ወዳጅ ነህ፣ ኤልሻዳይ ነህ፣ ሁሉም ቻይ ነህ። ሃሌሉያ። በሰማይ በምድር እንዳንተ ያለ ማንም የለም። የብርሃን አምላክ፣ የትንሣኤ በኩር፣ ሃሌሉያ፣ የሰላም አለቃ፣ በኢየሱስ ክርስቶስ ስም ክብር ምስጋና ላንተ ይሁን። ማንኛውም የቃል ጠላት፣ ማንኛውም የፈውስ ጠላት፣ የሰውን ልብ የሰውን አእምሮ የሚዘጋ ዓለማዊ መንፈስ በናዝሬቱ በኢየሱስ ክርስቶስ ስም የተመታ ይሁን። በኢየሱስ ክርስቶስ ስም የተመታ ይሁን። በመካከላችን አንተ ብቻ ተገኝ፣ ተናገረን። ላዶሲካ ፍራቶ ላባጋያዲያ አእምሯችንና ልባችንን ክፈትልን። ከኛ ጋር ሁን። በሁሉም ነገር ላይ ይርዳን። እጃችን ያዝ። በናዝሬቱ በኢየሱስ ክርስቶስ ስም ሰማይ ይከፈት። በመካከላችን በኃይል ተገለጥ። ሽባ ይተርተር። በኢየሱስ ክርስቶስም ጆሮ የማይሰማ ይስማ። ዓይኑ በኢየሱስ ክርስቶስ የሚታመም ሰው ካለ ይፈወስ። መልካም ነገር ይሁን በጌታ በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ። ተባረኩ። ፈውስ ምንድን ነው? ሰው እንዴት ይፈወሳል? ሰው እንዴት ይፈወሳል? ኢየሱስ ክርስቶስ ከሰማይ ፍጹም ጤንነት ለኛ፣ ፍጹም ፈውስ ለኛ፣ ፍጹም በረከት ለኛ ራሱ ሳይሆን ለኛ ለመሆን ኢየሱስ ከሰማይ መጣ። ለራሱ ቢሆን ከሰማይ ባይመጣም ኢየሱስ አሸናፊ ነው። 100% ኢየሱስ ከሰማይ ስራችን ለመስራት ነው የመጣ። አሁን የፋሲካ ጊዜ ነው። እኛ ግን ፋሲካችን ሁሌ ነው። ኢየሱስ ክርስቶስ ግን ከሰማይ ለምን መጣ? ምንድን ነው ዓላማው? ፈውስን ለኛ ለመስጠት ነው። ፈውስ አስፈላጊ ነው፣ በጣም አስፈላጊ ነው። ኢየሱስ እየፈወሰ ነበረ። ጤንነት ወሳኝ ነው፣ በጣም ወሳኝ ነው። ኢየሱስ ፍጹም ጤንነት ነበረ። ለእኛም ፍጹም ጤንነት ከኢየሱስ ተቀብለናል። ከኢየሱስ የነፍስ መዳን ብቻ አይደለም፣ ከኢየሱስ መንግስተ ሰማያት ብቻ አይደለም። አእምሯችን አሁን ይሄ mind መስፋት አለበት። ከኢየሱስ ክርስቶስ በረከት፣ ድል፣ ሞገስ፣ ፈውስ ተቀብለናል። መልካም የሆነ ነገር ሁሉ ከኢየሱስ ጋር። ስለዚህ ፈውስ እንዴት ይሆናል ታዲያ? እንዴት ፍጹም ፈውስ እናገኛለን? ሳምንቱ ንስሐ መግባት አለበት። ሰው መናገር አለበት፣ መናዘዝ አለበት። አጥፍቻለሁ፣ በደለኛ ነኝ፣ ግን ከዛሬ በኋላ አቆማለሁ፣ እዚህ አዲስ ምዕራፍ እጀምራለሁ። ለመፈወስ ሰው፣ ለመዳን ሰው ንስሐ መግባት አለበት። ዋናው ነገር አዳነኝ፣ ማረኝ፣ የዳዊት ልጅ ሆይ ማረን። ሳምንት አይተናል። ምህረት መጠየቅ አለበት። ሆስፒታል ያለ ሰው፣ ቤት ውስጥ ተኝቶ ያለ ሰው፣ በሰው እጅ ላይ ወድቆ ያለ ሰው ንስሐ መግባት አለበት። ምክንያቱ በሽታ ምንጩ ኃጢአት ነው። በሽታ ምንጩ ኃጢአት ነው። በፍጹም እግዚአብሔር ሰውን በበሽታ አይቀጣም። መሐሪ የፍቅር አምላክ ነው እሱ። በምህረት ይፈጥናል።
ቶሎ ይደርሳል። በሽታ እንደ ጸጋ ስጦታ፣ በሽታ እንደ በረከት፣ በሽታ እንደ ትምህርት ቤት እንደዚሁ ወስዳችሁ ካላችሁ ንስሐ ግቡ። ዛሬ ልጆቻችን ፍጹም ፈውስ፣ ትዳራችን ፍጹም ፈውስ፣ ቤታችን ፍጹም ፈውስ፣ ቤተ ክርስቲያናችንም ፍጹም ፈውስ። የምን ፈውስ? የአእምሮ ፈውስ፣ የጤንነት የአካል ፈውስ፣ የበረከት ፈውስ፣ የሰላም ፈውስ፣ የአገር ፈውስ፣ ሙሉ ፈውስ ከየት ይመጣል? ንስሐ ከመግባት ይመጣል። በክርስቶስ ኢየሱስ ካመነ በኋላ ሰው ንስሐ ይገባል፣ ይሄን ፈውስ ያገኛል። ጌታ ኢየሱስ ስሙ የተባረከ ይሁን። ዛሬ ደግሞ ፈውስ እንዴት እናገኛለን? በእምነት እናገኛለን። የእግዚአብሔርን ቃል አነባለሁ። ማቴዎስ ወንጌል ምዕራፍ 9 ከቁጥር 18 ጀምሬ አነባለሁ። ኢየሱስ ሰዎቹን በመናገር ላይ ሳለ አንድ ሹም በፊቱ ተደፍቶ ልጄ አሁን ሞተችብኝ፣ ሞተችብኝ፣ በሕይወት እንድትኖር መጥተህ እጅህን ጫንበት አለው። ኢየሱስም ተነስቶ አብሮት ሄደ፣ ደቀ መዛሙርቱም ተከተሉት። በደንብ ተከተሉኝ። ከዚያም 12 ዓመት ሙሉ ደም እየፈሰሳት ትሰቃይ የነበረች አንዲት ሴት ከኋላ መጥታ የልብሱን ጫፍ ነካች። እሷም በልቧ የልብሱን ጫፍ እንኳ ብነካ ይፈወሳለሁ ብላ ነበር። ኢየሱስም ወደ ኋላ ዘወር ብሎ ሴቲቱን አያትና አይዞሽ ልጄ ሆይ እምነትሽ አድኖሻል አላት። ሴቲቱም ወዲያውኑ ተፈወሰች። ከቁጥር 22 ጀምሬ አነባለሁ። ኢየሱስም ወደ ኋላ ዘወር ብሎ ሴቲቱን አያትና አይዞሽ ልጄ ሆይ እምነትሽ አድኖሻል አላት። ሴቲቱም ወዲያውኑ ተፈወሰች። እግዚአብሔር ስም የተባረከ ይሁን። ምን አለ? አይዞሽ ልጄ ሆይ እምነትሽ አድኖሻል። እምነትሽ አድኖሻል። ምን ማለት ነው? ይሄ ሰውዬ ልጁ ታማ ያለችው በፊቱ ተደፋ ማለት ሰገደለት ማለት ነው። ይሄ ትንሽ አንድ ሁለት ደቂቃ ልናገር። ኢየሱስ ክርስቶስ በምድር ላይ ስግደትን ወስደዋል። ተደፋ ማለት አንተ አምላክ ነህ፣ ጌታ ነህ፣ ንጉሥ ነህ ማለት ነው። ኢየሱስ ክርስቶስ ጌታ አይደለም አምላክ አይደለም የሚሉት መልአክ ቢሆን ወይ ደግሞ እንደ ዳንኤል እንደ ዮሐንስ ቢሆን ኦኦ እኔም እንዳንተ ነኝ እንዳንተ ነኝ ተነስ እያሉ ነበር። ኢየሱስ ግን ተደፍቶ በፊቱ ያለ ሰው ተነስ አላለም። ምክንያቱ አምላክ ነው እሱ። በፊቱ መደፋት ማለት መውደቅ ማለት አንተ ጌታ ነህ አምላክ ነህ በማለት ነው። ኢየሱስ ክርስቶስ ጌታ ነው። በፊቱ ተደፋ ማለት በቃ አንተ ቻይ ነህ፣ ኤልሻዳይ ነህ፣ ያለ አንተ ሌላ አምላክ የለም፣ አንተ ትችላለህ ማለት ነው። ኢየሱስ ክርስቶስ ጌታ ነው። በፊቱ ተደፋ፣ ተነስ አላለም፣ ቁም አላለም። No፣ እዛው ያለ ምነው ልጄ ታሞብኝ ሞታብኝ ሞተችብኝ፣ ልጄ ሞተችብኝ፣ ከኔ ጋራ ወደ ቤቴ ግባ፣ ልጄ ትፈወስ። ይሄ እምነት ነው፣ ደግሞ አምልኮ ነው። በኢየሱስ ክርስቶስ ፊት መደፋት ማለት የአምልኮ አካል ነው። ማምለክ ማለት ነው። መስዋዕትን ማቅረብ ማለት ነው። ስለዚህ ምን ማድረግ አለብን? አምላክ መሆኑን አይተን ማመን አለብን። እምነት እሱ ተደፍቶ እያለ ኢየሱስ ወደ ቤቱ እየሄደ ያለ ሌላ ጣጣ ደግሞ ሌላ ችግር ደግሞ መጣ። ምንድን ነው? 12 ዓመት ሙሉ ከዚያም ይላል፣ ከዚያም ምን እየሄዱ እያለ የሰውዬ ቤት ጉዞ ላይ እያሉ ወደ ሞት ወደ ሬሳ እየሄዱ እያለ በመሃል ይሄ ና እጅህን ጫንበት። 12 ዓመት ሙሉ ደሟ የፈሰሰ ግን ቤቴ መግባት ሳይሆን እጁን በእኔ ላይ መጫን ሳይሆን ምን እፈልጋለሁ? ልብሱን እነካለሁ፣ ከዛ ይፈወሳለሁ ብላ ወስና ከቤት መጣች። ምንድን ነው ኢየሱስ ምን አለ? ዞር አለና አይዞሽ እነሆ እምነትሽ አድኖሻል። አይዞሽ እነሆ እምነትሽ አድኖሻል። ሰው ለመዳን ለመፈወስ ማመን አለበት። ምን ኢየሱስ ጌታ እንደሆነ፣ ምን ኢየሱስ ፍጹም ፈውስ ፈዋሽ እንደሆነ፣ ምን ኢየሱስ እንደሚያድን ንጉሥ እንደሆነ ሰው ማመን አለበት። አሎ ዳሃ ባጋቲያ ዝም ብሎ ከኢየሱስ ጋር መዞር አይደለም። ከኢየሱስ ጋር መንከራተት አይደለም። ወደ ቤቴና ወደ ቤቴ ግባ ሳይሆን መጀመሪያ በፊቱ አምልኮን ማቅረብ፣ ምን አንተ አምላክ ብሎ ማመን፣ ከዛስ መንካት። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ሰው ለመፈወስ ማመን አለበት። ብዙ ጊዜ እናገራለሁ። በዘይት መጽሐፍ ቅዱሳዊ ነው። ጨው መጽሐፍ ቅዱሳዊ ነው። ውሃ መጽሐፍ ቅዱሳዊ ነው። በዘይት መጸለይ፣ በውሃ መጸለይ፣ በጨው መጸለይ መጽሐፍ ቅዱሳዊ ነው። ግን ከሱ በፊት በጌታ ማመን አለብን። ጌታ እንደሆነ ማመን አለብን። እንደሚችል ማመን አለብን። ሁሉም ቻይ እንደሆነ ማመን አለብን። አለቃ እንደሆነ ማመን አለብን። ከዛስ እንድናልና እንፈወሳልና። ኤላራሱዳ ብራጆና ሀበጋቲ አላራባጋያዲያ ፈውስ የት እንደሆነ ታውቃላችሁ? እምነታችን። በፊቱ የተደፋ ሰውም ልጇ ተፈወሰች። እዚህ 12 ዓመት ደሟ እየፈሰሰ፣ ደም መፍሰስ ማለት ቀላል ነገር አይደለም። በጣም ከባድ ነገር ነው። 12 ዓመት ሙሉ ደም ማለት በጣም ከባድ ነው። 12 ዓመት ሙሉ ጭንቀት ነው፣ ስቃይ ነው። ያላት ነገር ጨርሳለች፣ ተስፋ ቆርጣለች። ግን በእምነት የልብሱን ጫፍ እነካለሁ፣ እፈወሳለሁ። ይሄ ምንድን ነው? የእምነት ደረጃ ነው። Church መሄድ አዎ፣ ማምለክ አዎ፣ ከሱ በፊት ግን እምነት። ማገልገል አዎ፣ ከሱ በፊት ግን እምነት። እምነት ደግሞ ኢየሱስ ብቻ እንደሚችል፣ ኢየሱስ ብቻ ጌታ እንደሆነ፣ ከሞት እንደተነሳ፣ እንደታየ፣ ወደ ላይ እንዳረገ፣ ተመልሶ እንደሚመጣ ማመን፣ እምነት። ዳኮላ ሀብራቶና በጋያዲያ ካመናችሁ አሁን በዚች ደቂቃ ትፈወሳላችሁ። ደሙን ማመን፣ መገኘቱን ማመን። ከደረቅ ሕይወት ውጡ፣ ከደረቅ ሕይወት ውጡ፣ ከደረቅ ነገሮች ውጡ። ብራዶላ በጋት ያላራ ባጋያዲያስ ኤሎ በጋት ያላራ ባጋያዲያስ ከ culturally ባህላዊ ነገር ውጡ። ከሃይማኖት መንፈስ ውጡ። ወደ ኢየሱስ ክርስቶስ መንፈስ ግቡ። ትፈወሳላችሁ፣ ትድናላችሁ። መልካም ነገር በየቤታችሁ ይሆናል። መልካም ነገር በትዳራችሁ ይሆናል። መልካም ነገር በሕይወታችሁ ይሆናል። መልካም ነገር አሁን በአጥንታችሁ ላይ ይሆናል። ይችላል፣ ይችላል። የታመመ ሰው ካለ፣ የታመመች ሕፃን ካለች፣ የታመመ አባትና እናት ወጣት ካለ አሁን ፈውስ ይሆናል። ግን እምነት ምን ኢየሱስ ጌታ እንደሆነ ማመን፣ በፊቱ መደፋት፣ መውደቅ፣ መስገድ፣ ማምለክ። ፈውስ ከሳ ነው። የትም አይደለም ፈውስ፣ የትም አይደለም። እምነት። ኢየሱስ ክርስቶስ ጌታ ነው። ማንን እናምናለን? ኢየሱስ ጌታ እንደሆነ እናምናለን፣ እናውጃለን፣ እንቀበላለን፣ እናምናለን፣ እንቀበላለን፣ እናውጃለን፣ እንናገራለን። መጽሐፍ ቅዱስ ውስጥ ያለ ቃላትን እናነባለን። የተፈወሱ ሰዎችን እናነባለን። ትክክለኛና እውነተኛ pure የሆነ የወንጌል ኃይል እንሰማለን። ድኮ ፋራቼ ከቲያ ኢየሱስ ጌታ እንደሆነ እንነገራለን። መናገር ካንሰር ላይ ኢየሱስ ፈውስ እንደሆነ፣ HIV ላይ ኢየሱስ ፈዋሽ እንደሆነ፣ ሳምባ ላይ ኢየሱስ ፈዋሽ እንደሆነ፣ ሽባ ላይ ኢየሱስ ፈዋሽ እንደሆነ፣ ዕውር ላይ ኢየሱስ ፈዋሽ እንደሆነ፣ ወድቆ ያለ ሰው ላይ ኢየሱስ ፈዋሽ እንደሆነ መናገር መናገር። YouTube ቻናላችን ላይ ግቡና በእሳት የተቃጠለ ከወገቡ በታች የሚቆረጥ ሰው፣ 4 ወር የተኛ ሰው ግቡና እዩ። 7 ዓመት የተኛች ልጅ YouTube ቻናላችን 7 ዓመት አባቷና እናቷ በፈረስ እያሉ በሰው እያሉ ወደ ኮንፈረንስ አመጡ። ይሄ እኔ አይደለሁም፣ ኢየሱስ ነው የፈወሳት። ምንድን ነው ግን? የእምነት ጸሎት፣ የእምነት ጸሎት። ግቡና እዩ። ክርስቶስ ምስክሬ፣ የሚገራረሙ ነገሮች አሉ። ገና ብዙ ነገር ወደ እናንተ ይወጣል። ግን ዋና ነገር ምንድን ነው? እምነት። ይሄ ወሬ ሳይሆን፣ የራሴን ዝና መናገር ሳይሆን ኢየሱስ ፈዋሽ እንደሆነ እናገራለሁ።
በዓለም ሙሉ እናገራለሁ። ባለኝ አቅም፣ ባለኝ ጸጋ፣ ባገኘው ምሕረት ኢየሱስ አዳኝ እንደሆነ ገና እናገራለሁ። ዋና ነገር ግን ምንድን ነው? የልብሽ እምነት፣ የልብሽ እምነት፣ ማመን፣ መናገር፣ ማወጅ። ኢየሱስ ጌታ ነው። ስለዚህ ሕይወታችን ምን መሆን አለበት? እምነት። ቱላሃራባጋት ያላራባባካያዲያስ ሉቃስ 7 ከ48 ጀምሬ አነባለሁ። እርሷንም ኃጢአትሽ ተሰርዮልሻል አላት። ከእርሷም ጋር በማዕድ ተቀምጦ የነበሩት በልባችሁ ኃጢአትን እንኳን የሚያስር ይሄ ማን ነው ይሉ ነበር። ሴቲቷም እምነትሽ አድኖሻል፣ በሰላም ሂጂ አላት። ምን? እምነትሽ አድኖሻል፣ በሰላም ሂጂ። እችን ሴትም ያዳነ በኢየሱስ ክርስቶስ ኃይል በስሙ አመነች፣ እምነቷም ራሷን አዳነ። በኃይሉ እናምናለን፣ በትንሣኤው እናምናለን፣ በደሙ እናምናለን፣ እንፈወሳለን። ፈውስ በክርስቶስ ኢየሱስ ማመን ነው። ለመፈወስ ነው የመጣ። ነፍሳችን ብቻ አይደለም፣ ስጋችንም አጥንታችንም ኦዳ ሀባጋት ያላራባጋ ያዲያ ፍጹም የሆነ ፈውስ ለመቀበል የኛ mind መዳን አለበት። አንዳንድ ሰው የሞተ፣ ያረጀ፣ የተጨለመ አይምሮ አመለካከት ይዞ ይቀመጣል። የኛ አመለካከት መዳን አለበት ለመፈወስ። ኤሎራ ሀባጋቲያ ቤተ ክርስቲያን ውስጥ እኔ ሃይማኖተኛ ነኝ፣ ቆይቼ ያለው ባለራዕይ ነኝ ሳይሆን ያንቺ አመለካከት፣ ያንተ አመለካከት፣ የኛ አመለካከት መፈወስ አለበት፣ መዳን አለበት፣ renew መሆን አለበት። እኛ አዲስ ፍጥረት፣ አዲስ ፍጥረት ማለት ከክርስቶስ የተወለዱ ማለት ነው። ምን ማለት ነው? የክርስቶስ አመለካከት፣ የክርስቶስ mind፣ የክርስቶስ ማንነት ያለው ማለት ነው። እርሱ እንደተመላለሰ የሚመላለስ፣ እንዲሁ እሱ እንደተናገረ የሚናገር ሰው ማለት ነው። ስለዚህ እምነት ማለት በኃይሉ ማመን ነው። ያድናል ብቻ ሳይሆን አዳኝ እንደሆነ ማሳየት ነው። ስለዚህ ሆስፒታል ውስጥ እየተጨነቃችሁ ያላችሁ፣ በየቤታችሁ እየተሰቃያችሁ ያላችሁ፣ ወንጌል ምስክሬ ፈውስ ይሆናል። ፍጹም ልባችሁ ግን ኢየሱስን ማመን፣ ኤሎዳ ባጋያዲያ ተራ ሳይሆን፣ normally ሳይሆን እሱ ይችላል ብላችሁ ራሳችሁን ኢየሱስ ላይ ጣሉተው። ሕይወታችሁን ኢየሱስ ላይ ጣሉተው። ከዛስ ፈውስ ይሆናል። ከዛስ በረከት ይሆናል። ከዛስ ጤንነት ይሆናል። ከዛስ የተዘጉ ደጆች ይከፈታሉ። ከዛስ ዘንዶው ይቀለጣል። ዱካ አፍሮቼ ከዛስ የጠላት ስብሰባ ይፈርሳል። ግን እምነት፣ በሽታ ከጥልቁ ነው። ካንሰር ከጥልቁ ነው። ከጥልቅ ነው። ከሉስፈር ነው። በፍጹም በፍጹም እሱ መሐሪ ነው። እግዚአብሔር በካንሰር ሰውን አይመታም። አማኝ በካንሰር መመታት የለበትም። በፍጹም እኔ አላምንም። በኤችአይቪ፣ በተለያየ ችግር ስቃይ የኛ አይደለም። በፍጹም በፍጹም ልባችን ኢየሱስን እያመለክን ኢየሱስን እንጠብቃለን። ኢየሱስ ተመልሶ ይመጣል። በዚህ ምድር ላይ መንግስተ ሰማያትን እናሳያለን። መንግስተ ሰማያት ማለት የጤንነት፣ የፍቅር፣ የአንድነት፣ የህብረት መንግስት ነው። ይህ ዓለም ይጠፋል። Already መጨረሻው ጊዜ ሳይሆን አሁን የኢየሱስ ቀንን እየጠበቅን ነው። ስለዚህ ፈውስ እምነት፣ እምነት ማመን፣ ለመፈወስ ሰው ማመን አለበት። እጄን ሰጥቼ ያለው፣ ልቤን ሰጥቼ ያለው፣ ማንነቴን ሰጥቼ ያለው ብሎ ማመን አለበት። አንድ ሰው ከልቡ ማመን አለበት። በእውነት ማመን አለበት። በመልካም ማመን አለበት። ህይወቱን፣ አይምሮውን፣ ነገሩን ሙሉ በሙሉ መስጠት አለበት። ከዚያስ ይፈወሳል። እንጸልያለን፣ ይፈወሳል። እንናገራለን፣ ይፈወሳል። ላዶ ላፋካቺ ያኪያ እጅ እንጭናለን፣ ይፈወሳል። የኢየሱስን ስም ይጠራል፣ ይፈወሳል። ስሙን የሚጠሩ ይድናሉ ተብሎ ስለተጻፈ፣ ስለዚህ ፍጹም የሆነ ፈውስ በክርስቶስ ኢየሱስ ብቻ ማመንና ማመን ነው። ፍጹም የሆነ ፈውስ በኃይሉ ማመን ነው። በመገኘቱ ማመን ነው። ወዶካቲና ጆን አላባጋቲ አላራባጋያስ። ስለዚህ ማመን አለብን። እምነትሽ አድኖሻል። እምነትሽ አድኖሻል። በሰላም ሂጂ። ዝም ብሎ ምልልስ መመላለስ፣ ዝም ብሎ ወደ church መመላለስ ሳይሆን ማመን ማመን። ቅዱሳን መባረክ አለበት። ቅዱሳን ስራ መስራት አለበት። ቅዱሳን highest የሆነ ደረጃ ላይ መድረስ አለበት። አማኝ የወደቀ፣ በሰው እጅ ላይ የወደቀ አማኝ መሆን የለበትም። አማኝ የከሰረ መሆን የለበትም። አማኝ ትክክለኛ እውነተኛ የእግዚአብሔርን ተራራ ላይ የሚቆም ማለት አለበት። የእግዚአብሔር ተራራ ማለት የበረከት ተራራ፣ የጤንነት ተራራ ላይ መቆም አለበት እንጂ በበሽታ ሸለቆ፣ በድህነት በጉስቁልና ሸለቆ መሞት የኛ አይደለም። ምክንያቱ ኢየሱስ ክርስቶስ በዚህ ምድር ላይ ተሰቃይተዋል፣ ግን አሸንፈዋል። አሸንፌያለሁ አይዟችሁ ስላለ ክርስቲያን ማለት የወደቀ፣ የከሰረ፣ በጨለማ ውስጥ የሚኖር በፍጹም። ክርስቲያን በሁሉም ነገር ብርሃን እየሆነ፣ በሁሉም ነገር እያደገ፣ በሁሉም ነገር ከፍ እያለ የዘመን መጨረሻ አውሬው ራስ ላይ መቆም አለበት። ዘንዶው ላይ መቆም አለበት። የዘር ማንዘር በኢትዮጵያ ምድር ላይ ያለ የዘር ማንዘር ላይ መቆም አለበት። ዳሎ ካፍሮቲያ ይሄ ምንድን ነው? በእምነት አሸንፋለሁ፣ በእምነት ውጤታማ ሆናለሁ፣ በእምነት ይፈወሳለሁ፣ በእምነት ይሄዳለሁ፣ በእምነት ይገባለሁ፣ በእምነት ንግድ በእምነት፣ ስራ በእምነት፣ አገልግሎት በእምነት። ማን በክርስቶስ ኃይል፣ በመስቀሉ ኃይል ማመን፣ በፈሰሰ በደሙ ማመን። አንድ ቃል አነባለሁ፣ ከዛ በኋላ እንጸልያለን። ኢየሱስ ጌታ ነው። ሃሌሉያ። ስለዚህ የኛ እምነት ኤላቫጋቲ ያላራባጋያ ዲያቼከቲያ የኛ እምነት፣ እርሱም ልጄ ሆይ እምነትሽ አድኖሻል፣ በሰላም ሂጂ አላት። ሉቃስ 8:48 ላይ፣ ሉቃስ 8:48፣ እርሱም ልጄ ሆይ እምነትሽ አድኖሻል፣ በሰላም ሂጂ። ዋና ነገር ምንድን ነው? እምነት። ማርቆስ 10:52፣ ማርቆስ 10:52። ሃሌሉያ። ኢየሱስም ሂድ እምነት አድኖሃል አለው። ወዲያም አየ፣ መንገድም ተከተለ። ሃሌሉያ። ኢየሱስም ሂድ እምነት አድኖሃል አለው። ወዲያም አየ፣ በመንገድም ተከተለው። በቃ ተከተለው። ሰው ካመነ የኢየሱስ መንገድ ይከተላል። ኢየሱስ የሄደበት መንገድ ይሄዳል። አሸናፊ ይሆናል። ድል አድራጊ ይሆናል። በሁሉም ነገር ላይ ነገሮቻችን፣ ቤታችን፣ ህይወታችን መልካም ነገር ሲሆን እምነት እምነት በእምነት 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 አብረን እንጸልያለን። እስኪ ቪላ ራባጋያ ዶቼ ከቲያላ ራባጋያ ዲያስ ዌላ ራባባጋንዶስ ፔነ ሄቨላ ዶላራ ቼ ከቲያላ ራባጋያ ዲያ ፔል ቫርዶላ ጄና ሀፖናሳ ካቶንዳ ያፎራ ሀፕጎቲያ ኤምብሮ ዘሞራ ሃንዳይጋስ ኤፍሮ ደ ከምባይዶ ቼና ያባስ ብላር ዳይኮማስ ቢካ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ እንወዳሃለን፣ ከፍ ከፍ እናደርጋለን። በዓለም ሙሉ ላይ ያለ ቅዱሳን፣ አማኝ ያላመኑ፣ ቤተ ክርስቲያን ያሉ የሌሉ፣ አንተ 100% ለዓለም ሙሉ ነው ከሰማይ የመጣ። የዛሬ 2000 ዓመት ከሰማይ ያንተ ዓላማ ሰው እንዲፈወስ ነው። በናዝሬቱ በኢየሱስ ክርስቶስ ስምና ስልጣን አሁን ፈውስ ይሁን። ልበ ድካም፣ ካንሰር፣ HIV ገዶስ ፔኔ ቨርዶላ ቼካቲላ ፖናስ ፕራቶላ ራባጋያዲያስ ሽባ፣ አይነ ስውር፣ ጆሮ የማይሰማ፣ መሄድ የማይችል ልጅ፣ አባት፣ እናት፣ ኮሌስትሮል፣ ስኳር፣ ደም ግፊት፣ ማንኛውም በሽታ ይቅለጥ። በዶን ተራ ደልፊ ቆቶ ፐንጃለ ቦጋየዲያ ይቅለጥ።
ታርዲፎቺ ማርካቲ አላራባጋያዲያቼ ከቲያ ከወንድሜ ላይ፣ ከእህቴ ላይ፣ ከእናቴ ከአባቴ ላይ፣ ከሕፃን ላይ፣ ከልጆች ላይ አርዲኮምባስ ተርዱ ከማስ ታኪሞጋ ይግለጥ በጌታ በኢየሱስ ክርስቶስ። ታማችሁ ያሉበት ቦታ እጃችሁን ጫኑበት። ጄልቫሮ ዳላራ ባባጋ የዲያ ከኔ ጋራም እጃችሁን ከፍ አድርጉ። አንድ እጃችሁ የታመሙችበት ቦታ ላይ አንድ እጃችሁን ከፍ አድርጉ። ወይ አለባጋቲያ እሳት ያልፋል፣ ፈውስ ይሆናል። ኤይ ያላራጋቲያ አፍራቲያ የትም ይሁን ይጥ ያለበት ቦታ ላይ አልዳኮታ ብራሃላ ዳንዶስ ፔለሄቬጌት ያላራባጋያዲያ ይግለጥ በጌታ በኢየሱስ ስም፣ ይግለጥ በጌታ በኢየሱስ ስም። የመኪና አደጋ፣ የእሳት አደጋ፣ የተለያየ በሽታ ከሆስፒታል አገር ውስጥ አገር ውጭ፣ ኢትዮጵያ ውስጥ ከኢትዮጵያ ውጭ፣ ክፍለ ሀገር፣ አዲስ አበባ ከተማ አሁን በጌታ በኢየሱስም ፈውስ ይሁን። በኢየሱስም ፈውስ ይሁን። ደካቲላ ባራቲያ በኢየሱስም ፈውስ ይሁን። በኢየሱስም ፈውስ ይሁን። በጌታ በኢየሱስም ፈውስ ይሁን። እምነትሽ አድኖሻል፣ በሰላም ሂጂ እንደተባለ በሰላም መሄድ ይሁን፣ በሰላም መስራት ይሁን፣ በሰላም ማገልገል ይሁን፣ በሰላም መንገድ ይሁን፣ በሰላም መማር ይሁን በኢየሱስ ስም። ኤርጋላራቫጋቲያ አንተ በሽታ ዘንዶ ነህ። አንተ በሽታ የዘመን መጨረሻው አውሬ ነህ፣ እባብ ነህ። ለሃራቫጋቲያ ካንሰር አይደለም፣ አንተ ጥንቆላ ነህ። ከሉሲፌር የወጣ አዋጅ ነህ። በጌታ በኢየሱስም ቅለጥ። ከወንድሜ ከእህቴ ላይ ቅለጥ። ከአፍሪካ፣ ከኤሽያ ላይ፣ ከአውሮፓ ላይ፣ ከአሜሪካ ላይ፣ ከአውስትራሊያ ላይ በናዝሬቱ በኢየሱስ ክርስቶስ ስም ከዓለም ሙሉ ላይ ቅለጠው። ማምለክ ይሁን፣ በክርስቶስ ኢየሱስ ፊት መደፋት ይሁን። ሮዳላ ባጋቲ አላባጋ የዲያ ስራ መስራት ይሁን፣ ስኬት ይሁን፣ ቅባት ይሁን፣ ማገልገል ይሁን፣ መሄድ ይሁን፣ መከናወን ይሁን። ማንኛውም በሽታ፣ ማንኛውም እርግማን አጥንት ላይ፣ ደም ስር ላይ፣ አይምሮ ጭንቅላት ውስጥ ያለ የትም ቦታ ይቅለጥ። ደካሪያቦስ ይቅለጥ። ግሎዳ ካማርጆና በጋቲያ ይቅለጥ። ዳልዋርዲ ከማሱና ይከፋራ ቼካቲያ ይቅለጥ። ደልዋራ በጎስፊካ ለዘላለም ፈውስ ሆነዋል። ለዘላለም ፈውስ ሆነዋል። Yes፣ ለዘላለም ፈውስ ይሆናል። ለዘላለም ፈውስ ይሆናል። አርባልኩማ ጂና ሴካ ፓራዲያ ለዘላለም ፈውስ ይሆናል። Yes፣ ለዘላለም ፈውስ ሆነዋል። ክርስቶስ አባቴ ምስክሬ እየተሰማኝ ነው። ላራዛ ካቶላራ ሪፌር ተበጣጠሰ። ውጭ አገር፣ አገር ውስጥ የትኛውም በሽታ በኢየሱስ ክርስቶስ ስምና ስልጣን ቀለጠ። መንፈስ ቅዱስ እንወዳሃለን። እምነትሽ አድኖሻንላ በሰላም ሂድ። እምነትህ አድኖሃልና በሰላም ሂድ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም አሜን። ጌታ ኢየሱስ ይባርካችሁ። ተባረኩ። አድራችሁ share አድርጉ። ይህ ጸሎት normal ጸሎት አይደለም። እግዚአብሔር ውስጤን ስላረገ ስላስቀመጠ ለእናንተ ለመጸለይ ቃሉን ለመናገር ነው። ጌታ ኢየሱስ ይባርካችሁ። ይህ ጸሎት normal ጸሎት አይደለም። መንፈስ ቅዱስ ለእናንተ እየጸለየ ስለሆነ አደራችሁ ይህን ጸሎት share አድርጉ። ይህን ቃል share አድርጉ። የእኛ ቤተ ክርስቲያን ሸገር ሲቲ ወይ ሸገር ከተማ ሱሉልታ ነው ያለ ነው። ሌላ ደግሞ ቦሌ ጎሮ ወረገኑ እኛ church አለ። አደራችሁ ኑ። ጌታ ኢየሱስ ክርስቶስ አብረን እናመልካለን። መልካም ይሆናል፣ ሰላም ይሆናል። ተባረኩ። ዘመናችሁ የተባረከ ይሁን። እግዚአብሔር ከእናንተ ጋር አለ። ከዚህ በኋላ የእናንተ ነገር ፈውስ ነው፣ ጤንነት ነው። የእናንተ ነገር ስኬት ነው። ምክንያቱ ክርስቶስ ለዚህ ነው ከሰማይ ስለመጣ። ጌታ ይባርካችሁ። ተባረኩ። ወዳችኋለሁ። ጌታ ኢየሱስ ክርስቶስ ከእናንተ ጋር አለ። ሻሎም። ተባረኩ።